ሰላም የዩቲዩብ ተመልካቾቼ፣ እንኳን በሰላም ወደዚህ ቻናል መጣችሁ። አሁን ደግሞ ከርዕሱ እንዳያችሁት የዝኩኒና የካሮት ቆንጆ የሆነ ጥብስ ነው የምንሰራው። አሁን ቀጥታ ወደ ስራው እንሄዳለን። እዚህ ጋር ለመስራት የሚያስፈልገኝ ሽንኩርት አለ። ሽንኩርቱን እዚህ ጋር በደቃቁ ከትፌ አዘጋጅቻለሁ። እዚህ ጋር ደግሞ እንደምትመለከቱት የባሮ ሽንኩርት አለኝ። እሱንም በደቃቁ ከትፌው አዘጋጅቻለሁ። እዚህ ጋር ቁንደ በርበሬ አዘጋጅቻለሁ። እዚህ ጋር አንድ ካሮት ነው የምጠቀመው፣ አንድ ዝኩኒ እዚህ ጋር አለኝ። እነሱን እጠቀማቸዋለሁ። አሁን ለመጀመር ስራውን አሁን ቀጥታ ካሮቱን በዚህ በመፈቅፈቂያው በትንሹ ማለት ነው እፈቀፍቀዋለሁ ካሮቱን በደንብ አድርጌ። ይኸው እንደምታዩት ካሮቱን በደንብ አድርጌ ፈቅፍቄዋለሁ። አሁን ደግሞ ዝኩኒውን ስፈቀፍቅ ከፍ ባለው መፈቅፈቂያ ነው። ለምን ዝኩኒው ብዙ ውሃ ስለሚተፋ እንዳይሞትብኝ ከፍ ባለው መፈቅፈቂያ እፈቀፍቀዋለሁ። ይኸው እንደምታዩት ከፍ ባለው መፈቅፈቂያ እንደዚህ ፈቅፍቀነዋል። አሁን ምንድነው የምናደርገው? እዚህ ጋር ዝኩኒው ውሃውን በደንብ ጭምቅ እናደርገዋለን። ይህን ግን ውሃው በደንብ እንዲያወጣልን ጨው ከላዩ ላይ ልነስንሰን ለ30 ሰከንድ ያክል እናስቀምጠዋለን። ራሱ ከስር ውሃው ዝቅት ይላል። እሱን ውሃውን እንደዚህ እየጨመቅን ያው ወደ ሌላ እቃ እናስቀምጠዋለን ማለት ነው። ለምንድነው የሚሆነው? ስንጠብሰው ያው የዝኩኒው ውሃ እንዳይዝብን ማለት ነው። ውሃውን እናወጣዋለን እንደዚህ በመጭመቅ ማለት ነው። ይኸው ሁሉንም በእንደዚህ አይነት መልኩ ጨምቄዋለሁ። እንደምታዩት ይሄን ያክል ውሃ ከአንድ ዝኩኒ አግኝቻለሁ። አሁን የጨመኩትን ያው ሰፋ ባለ ለማቡካት እንዲመቸኝ ሰፋ ባለ ሳህን እንደዚህ ብትን አደርገዋለሁ። እዚህ ጋር የፈቀፈኩትን ካሮት እጨምረዋለሁ። እዚህ ጋር እንዲሁ የተከተፈውን ሽንኩርት እጨምራለሁ። እዚህ ጋር የባሮ ሽንኩርቱ ማንኪያው ወደቀብኝ። የባሮ ሽንኩርቱን እጨምረዋለሁ። እዚህ ጋር አንድ ማንኪያ የሚሆን ቁንደ በርበሬ እጨምራለሁ። እዚህ ጋር half cup የሚሆን ዱቄት፣ ግማሽ cup የሚሆን ዱቄት እጨምራለሁ። እዚህ ጋር baking powder ነው የምጠቀመው። አንድ ማንኪያ የሚሆን baking powder እጠቀማለሁ። እዚህ ጋር ያው እንቁላል ለዚህ ሁለት ነው የምጠቀመው። ሁለት እንቁላል እጨምርበታለሁ ማለት ነው። ያው ልጆቻችሁ አንዳንዴ ካሮቱ እንደዚህ የተለየ ነገር ዝኩኒውን እንዲበሉላችሁ ያው መጠበሱ ብዙም እንትን ባይመረጥም ግን አንዳንዴ እንደዚህ አድርገው ቢጠቀሙላችሁ ጥሩ ይመስለኛል። የኔ ልጆች ያው ስለሚጠቀሙ ነው። ይሄንን እዚህ ጋር መጥበሻዬን ጥጄ አግያለሁ። መጥበሻዬ ላይ ዘይቴን እጨምራለሁ። እዚህ ጋር ያዘጋጀነውን ያው ዘይቱ መጋሉን ካረጋገጥን በኋላ በእንደዚህ አይነት መልኩ እንደ መጋገር ማለት ነው። ያው በፈለጋችሁት ቅርጽ ልታስይዙት ትችላላችሁ። ያው እንደዚህ እያደረግኩኝ እኔ በመጥበሻው ላይ አደርገዋለሁ። እሳቱ ለስለስ ብሎ እንዲበስል እሳቴን ቀንሻለሁ። ያው እንግዲህ ልክ እንደዚህ እንደምታዩት ያው ቶሎ እንዳያርባችሁ እያገለባበጣችሁ ውስጡም በደንብ እንዲበስል ታገለባብጡታላችሁ ማለት ነው። ትንሽ ለቀቅ ያለ ነው ያደረኩት፣ ለምን ውስጡ በደንብ እሳት እንዲገባው ማለት ነው። ዱቄቱን ትንሽ ሲቦካ የውፍር ያለ አይደለም ማለት ነው።
ያው በቃ ልክ እንደዚህ እንደምታዩት ሁሉንም በእንደዚህ አይነት መልኩ እጨርሰዋለሁ። እዚህ ጋር ከጎን ጋር ደግሞ በእሳት ላይ paper towel አድርጌ አስቀምጫለሁ። ለምን ዘይቱን ምጥጥ እንዲያደርግልኝ ከዚህ እንዳወጣውኝ እሱ ላይ ነው ማስቀምጠው። ያው እንደዚህ እንደምትመለከቱት እያገለባበጥን በደንብ እንዲበስል እናደርገዋለን። እሳቱን ብዙም መቀነስ የለባችሁም፣ ለምን ዘይቱን እንዳይመጣው ውስጡ ማለት ነው። ያው መጠነኛ መሆን አለበት ለማለት ነው። ይኸው እንደምታዩት ቆንጆ ሆኖ በስሎልኛል። አሁን ወደ አዘጋጀሁት paper towel ላይ አስቀምጠዋለሁ ማለት ነው። ያው የቀረኝንም በእንደዚህ አይነት መልኩ ጋግሬ ጠብሼ ጨርሰዋለሁ። ይኸው እንደምትመለከቱት ስቆርሰውም በጣም ቆንጆ ሆኖ ውስጡ በስሏል። በጣም ነው የሚያምረው። እውነት ሲቀመስም በጣም ነው የሚጣፍጠው። እንግዲህ ይህንን ይመስላል አልቆ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።